ሰላም ጤና ይስጥልን ተመልካቾቻችን፣ የአፍሪካ ሬኔሳንስ ቴሌቪዥን ዜናዎች ከዚህ በማስከተል ይቀርባሉ። በቅድሚያም አርዕስተ ዜናዎቹን እነሆ። ግብጽ ግድቡን የሚመታ ራፋል የተባለ የጦር አውሮፕላን እስከ መግዛት ደርሳ እንደነበር ተነገረ። ኢትዮጵያና ግብጽ በሶማሊያ የውክልና ጦርነት ሊያደርጉ አይችሉም ሲሉ የሶማሌው ፕሬዝዳንት ሐሰን ሼህ መሐመድ ተናገሩ። አሜሪካ በኢትዮጵያ የሚገኙ ዜጎቿ የሀገሪቱን ሕግ አክብረው እንዲንቀሳቀሱ አሳሰበች። ተመልካቾቻችን በያላችሁበት የዓለም ጥግ ሰላምታችን ይድረስ። ይህ የአፍሪካ ሬኔሳንስ ቴሌቪዥን የዜና ሰዓት ነው። የተመራረጡ ዜናዎቻችንን ወደ እናንተ እናደርሳለን። አብራችሁ እንድትሆኑ የምጋብዛችሁ እኔ አምላክ ኃይል አለማየሁ ነኝ። አብራችሁን ቆዩ። ግብጽ ግድቡን የሚመታ ራፋል የተባለ የጦር አውሮፕላን እስከ መግዛት ደርሳ እንደነበር ተነገረ። ከሰሞኑ በአባይና በኢትዮጵያ ዙሪያ በተለያዩ መድረኮች ሲሟገቱ የሚታወቁት የታሪክ ምሁርና ተመራማሪ ፕሮፌሰር አደም ካሚል ጉዳዩን በተመለከተ ከአንድ የመንግስት ሚዲያ ጋር ባደረጉ ቆይታ የተለያዩ ርዕሰ ጉዳዮችን አንስተዋል። ሩሃ ግርማ ዝርዝሩን ተመልክተዋለች።
ግብጾች በህዳሴው ግድብ ዙሪያ የዓለም ሀገራትን ከጎናቸው ለማሰለፍና ኢትዮጵያ ላይ እርምጃ ለመውሰድ 560 ጊዜ ስብሰባ አድርገዋል። 1850 ጊዜ በኢትዮጵያ ግድብ ላይ ሴራን የሚጠነስሱ ሴሚናሮች አካሂደዋል። ከዚህ በተጨማሪም 222 መጽሐፎች በአረብኛ ቋንቋ ተጽፈው በዓለም ተሰራጭተዋል። ከሰሞኑ በአባይና በኢትዮጵያ ዙሪያ በተለያዩ መድረኮች ሲሟገቱ የምናውቃቸው የታሪክ ምሁርና ተመራማሪ ፕሮፌሰር አደም ካሚል ከአማራ ሚዲያ ኮርፖሬሽን ጋር ባደረጉት ቆይታ ግብጽ ግድቡን የሚመታ ራፋል የተባለ የጦር አውሮፕላን እስከ ማዘጋጀት ደርሳ እንደነበር ተናግረዋል። ፕሮፌሰሩ ግብጾች የአባይ ውሃን ጉዳይ ወደ አረብ ሊግ ሲወስዱ መቆየታቸውን አስታውሰው በጸጥታው ምክር ቤት የሚቀርቡ ጉዳዮች የድንበር ግጭትና መሰል ጉዳዮች ሲሆኑ የውሃው ጉዳይ ግን በታሪክ የጸጥታ ምክር ቤት ቀርቦ አያውቅም። ቢሆንም ግን የጸጥታው ምክር ቤት ውሳኔ ወደ አፍሪካ ህብረት ተመልሳችሁ ጉዳያችሁን ፍቱ የሚል እንደነበር ገልጸዋል። ግብጾች ተገደው ወደ አፍሪካ ህብረት ከመጡ በኋላ የአሜሪካና የምዕራባውያን ታዛቢዎች ይሳተፉ፣ በበጋም ሆነ በክረምት የአባይን የውሃ ልቀት የግብጽ ባለሙያ መቆጣጠር አለበት የሚል ሆነ። ይህ ሀሳባቸው ግን በኢትዮጵያ በኩል ተቀባይነት አላገኘም። ግብጽ ግድቡን የሚመታ ራፋል የተባለ ዘመናዊ የሆነ የጦር አውሮፕላን በብዙ ሚሊዮን ዶላር ገዝታ እንደነበር፣ ይህም አውሮፕላን ከግብጽ እስከ ህዳሴው ግድብ ድረስ ያለምንም ተጨማሪ ነዳጅ ከ2000 ኪሎ ሜትር በላይ ተጉዞ ግድቡን እንዲያፈነዳ ለአየር ኃይላቸው አዛዥ ቀጭን ትዕዛዝ ተሰጥቶም ነበር ሲሉ ፕሮፌሰሩ ያስረዳሉ። ይሁንና በብዙ ሚሊዮን ዶላር የገዙት የጦር አውሮፕላን ሳይነሳ የህዳሴው ግድብ የመጀመሪያ ሙሌት መካሄዱን፣ ግድቡ ውሃ መቋጠር ሲጀምር ስጋታቸው እንደጨመረ መምጣቱንና በመካከላቸው መከፋፈል ተጀምሮ አሜሪካ የሚኖሩ የግብጽ መንግስት ተቃዋሚዎችም ከኢትዮጵያ ጋር በሰላም ብቻ ችግሩ መፈታት አለበት እያሉ እንቅስቃሴ መጀመሩን ፕሮፌሰር አደም ይገልጻሉ። ፕሮፌሰሩ ኢትዮጵያ ግንባታዋን ስታካሄድ የግብጽ ፕሬዝዳንት አልሲሲ የሚያስቡት ኢትዮጵያ በራሷ አቅም አትገነባውም የሚል የንቀት የትዕቢት ሀሳብ ነበር። ከዚህ ሀሳባቸው የተነሳ በዓለም በተለያዩ የስራ ዘርፎች የተሰማሩ ግብጻውያንን በመጠቀም በኢትዮጵያ ላይ ዓለም አቀፍ ዘመቻን ማቀጣጠል እንደ ሁነኛ መሳሪያ መጠቀም መጀመራቸውንና በግብጽም ከ4000 በላይ ሚዲያዎች በመኖራቸው ይህንን ምቹ ሁኔታ በመጠቀም አልሲሲ የኢትዮጵያን የግድብ ግንባታ ለማደናቀፍ ዓለም አቀፍ ዘመቻን መጠቀም ምርጫ አድርገው እንደተገበሩ ይገልጻሉ። ፕሮፌሰር አደም ካሚል በግድቡ ዙሪያ ከሀገራችን ብዙ ይጠበቃል እና ሁላችንም እንበርታ ሲሉ መልእክታቸውን አስተላልፈዋል።
ኢትዮጵያና ግብጽ በሶማሊያ የውክልና ጦርነት ሊያደርጉ አይችሉም ሲሉ የሶማሊያው ፕሬዝደንት ሐሰን ሼህ መሐመድ ተናገሩ። ፕሬዝዳንቱ በሀገራቸው በሰላም ማስከበር ላይ የሚሰማሩ የኢትዮጵያና የግብጽ ወታደሮች ወደ ግጭት ሊገቡ የሚችሉበት ምክንያት እንደሌለ ነው የተናገሩት። ጽዮን ላይኩን ተጨማሪ አላት።
ኢትዮጵያና ሶማሊያ ገብተውበት በነበረው አለመግባባት መካከል በተፈረመው የሶማሊያና የግብጽ ወታደራዊ ስምምነት ምክንያት የግብጽ ጦር በአዲሱ የኤውሶም ሰላም አስከባሪ ኃይል ውስጥ ከ1000 በላይ ወታደሮቹን በሶማሊያ ለማስፈር ማቀዱ በሶማሊያ በሚገኙ የኢትዮጵያ ወታደሮችና እንደሚመጡ በሚጠበቁት የግብጽ ወታደሮች መካከል ግጭት ሊፈጠር ይችላል የሚሉ ስጋቶች በሰፊው ሲስተጋቡ ቆይቷል። ኢትዮጵያና ሶማሊያ ወደ ሰላማዊ ድርድር ከመጡም በኋላ ቢሆን ይህንን ስጋት የሚቀርፉ ሁኔታዎች ሳይሰሙ ነው የቆዩት። ሶማሊያ የግብፅን ሰራዊት ለኢትዮጵያ ድንበር ቅርብ በሆኑ ስፍራዎች ላይ ልታሰፍር ትችል ይሆናል፣ የኢትዮጵያ ወታደሮችም በስፍራው በመኖራቸው የውክልና ጦርነት ሊነሳ ይችላል የሚለው ስጋትም በተደጋጋሚ ሲነሳ የቆየ ነው። ይሁንና የሶማሊያው ፕሬዝዳንት በዚህ ስጋት ዙሪያ ለመጀመሪያ ጊዜ በይፋ ምላሽ የሰጡ ሲሆን፣ በሶማሊያ ምድር በሁለቱ ሀገራት መካከል የሚደረግ ጦርነት አይኖርም፣ ሶማሊያም ይህን አትፈቅድም ማለታቸው ተሰምቷል። ፕሬዝዳንቱ ከቢቢሲ Focus on Africa ጋር በነበራቸው ቆይታ በግብጽና በኢትዮጵያ ወታደሮች መካከል በመቶዎች የሚቆጠሩ ኪሎ ሜትሮች ርቀት መኖሩን ገልጸው፣ ግብጽ ኢትዮጵያን ለመረበሽ የምትፈልግበት ምክንያት አይታየኝም፣ ኢትዮጵያን በሶማሊያ የሚገኙ የግብጽ ሰላም አስከባሪ ኃይልን ለመረበሽ የምትፈልግበት ምክንያት አይታየኝም ማለታቸውን የቢቢሲ ዘገባ አስነብቧል። ሁለቱ ሀገራት ወደ ግጭት መግባት የሚፈልጉ ከሆነ በራሳቸው ሊዋጉ ይችላሉ ያሉት ፕሬዝዳንቱ፣ ነገር ግን በሶማሊያ ምድር የሁለቱ ሀገራት ሰራዊት የሰፈሩበት ቦታ ተቀራራቢ ስላልሆነ ለግጭት የሚያበቃ እድል የለም ብለዋል። የራሳችን ችግሮች አሉብን፣ የራሳችን ጦርነቶች አሉብን ያሉት ፕሬዝዳንቱ፣ ሀገራቸው ለአስርት ዓመታት በተካሄደ ጦርነት መሰላቸቷንና ተጨማሪ አዲስ ጦርነት እንደማትፈልግም ነው አክለው የተናገሩት። ግብጽ በ2016 ዓ.ም ነሐሴ ወር ከሶማሊያ ጋር ስምምነት በፈረመች በአመቱ ወደ ሶማሊያ ለመግባት ዝግጅቷን ማጠናቀቋን ባሳለፍነው ነሐሴ አሳውቃለች። ይህንንም ተከትሎ የአፍሪካ ህብረት የድጋፍና ማረጋጋት ተልዕኮ ወይም ኤዩሶም ስር የሚሰማራው የግብጽ ወታደራዊ ቡድን በሀገሪቱ ከመሰማራቱ በፊት ቅድመ ዳሰሳ የሚያካሂድ 16 አባላት ያሉት የግብጽ ወታደራዊ ልዑክ ባሳለፍነው ነሐሴ ወር ሞቃዲሾ ገብቶ ወደ ሶማሊያ ማዕከላዊ ክፍል ጆሃር ደርሶ ስለ ወታደሮቹ አሰፋፈር ከሰላም አስከባሪው አመራሮች ጋር መነጋገሩ የሚታወስ ነው። በዚህም በዋናነት የግብጽ ጦር በማዕከላዊ ሶማሊያ በሚገኙ ስፍራዎች ሊሰፍር እንደሚችል ቢገለጽም፣ በወቅቱ All African የተሰኘው ድህረ ገጽ ባስነበበው ዘገባ ግን 1100 የሚያህል የግብጽ ጦር በደቡባዊ ሶማሊያ በባይዶዋ አካባቢ የቡሩንዲ ወታደሮች በነበሩበት ስፍራ ላይ ሊተካ የሚችልበት ሁኔታ መኖሩን የአፍሪካ ህብረት ምንጮችን ዋቢ አድርጎ አስነብቧል። ድህረ ገጹ ይህን ከማለት በዘለለ ግን የሰጠው ማብራሪያ አልነበረም። በአፍሪካ ህብረት ሰላም አስከባሪ ኃይል ስር የሚገኘው የኢትዮጵያ ሰላም አስከባሪ ኃይል በበኩሉ ከ2 አስርት ዓመታት በላይ በሶማሊያ ደቡባዊ ክፍል በባይዶዋ አካባቢ በሚገኙት የጌዶ፣ የባይና ባኮል እንዲሁም በለድወይን ክልሎች ውስጥ እንደሚገኝ ይገለጻል።
አሜሪካ በኢትዮጵያ የሚገኙ ዜጎቿ የሀገሪቱን ሕግ አክብረው እንዲንቀሳቀሱ አሳሰበች። በኢትዮጵያ የአሜሪካ አምባሳደር ኸርቪን ማሲንጋ የአሜሪካ ኤምባሲ ቪዛ አሳልፎ በመቆየት ምክንያት የሚመጣውን የገንዘብ ቅጣት ለመክፈል ብድር የመስጠት ፍቃድ ከአሁን በኋላ የለም ብለዋል። ብዙነህ እንዳለ ዝርዝር አለው።
ባሳለፍነው ዓመት ህዳር ወር የኢትዮጵያ መንግስት የቪዛ ጊዜን አሳልፎ በሀገር ውስጥ መቆየትንና ህገወጥ ስደትን ለመቀነስ ሲል የቪዛ ጊዜ አሳልፎ የሚቆይ ግለሰብ የሚጣልበትን የገንዘብ ቅጣት በአንድ ቀን ወደ 30 የአሜሪካን ዶላር ከፍ ማድረጉን አስታውቆ ነበር። ከዚህ ጉዳይ ጋር ተያይዞ በኢትዮጵያ የአሜሪካ አምባሳደር ኤርቪን ማሲንጋ ባስተላለፉት መልእክት በኢትዮጵያ የምትገኙ አሜሪካውያን ሁሉ የኢትዮጵያን የኢሚግሬሽን ደንቦች እንድታከብሩና ቪዛዎቻችሁን ወይም የመኖሪያ ፈቃዶቻችሁን ጊዜ ከማለፉ በፊት እንድታሳድሱና የአሜሪካ ዜጎች የሀገሪቱን ሕግ አክብረው እንዲንቀሳቀሱ አሳስባለሁ ብለዋል። ኢትዮጵያ ውስጥ በምትቆዩበት ጊዜ በህጋዊ ሁኔታ መቆየት በጣም አስፈላጊ ነው። የኢትዮጵያን የኢሚግሬሽን ባለስልጣን ቪዛ አሳልፎ በመቆየት የገንዘብ ቅጣት ያለባቸው የአሜሪካ ዜጎች ዕዳቸውን ሙሉ በሙሉ በዶላር እስኪከፍሉ ድረስ ከሀገር እንዳይወጡ ለመከልከል እንደሚችሉም ማወቅ ይገባቸዋል ብለዋል። የአሜሪካ ኤምባሲ ቪዛ አሳልፎ በመቆየት ምክንያት የሚጣለውን የገንዘብ ቅጣት ለመክፈል ብድር የመስጠት ፍቃድ ከአሁን በኋላ የለውም ያሉት አምባሳደሩ የገንዘብ ቅጣቱ በቀን 30 ዶላር ቢባልም በፍጥነት ሊጠራቀም የሚችል በመሆኑ ጥንቃቄ እንዲያደርጉ መክረዋል። ስለዚህም በኢትዮጵያ ለቱሪስት ቪዛ ከሚፈቀደው 30 ወይም 90 ቀናት በላይ መቆየት ከፈለጉ ቪዛው ከማብቃቱ በፊት ከኢትዮጵያ የኢሚግሬሽን ዜግነት አገልግሎት ዋና መስሪያ ቤት የቪዛ ማራዘሚያ ወይም የመኖሪያ ፍቃድ በተለምዶ ቢጫ ካርድ የሚባለውን መያዝ እንዳለባቸው አሳስበዋል።
Today, I'd like to address an important matter.
በኢትዮጵያ የምትገኙ አሜሪካውያን ሁሉ የኢትዮጵያን የኢሚግሬሽን ደንቦች እንድታከብሩና ቪዛዎቻችሁን ወይም የመኖሪያ ፈቃዳችሁን ጊዜ ከማለፉ በፊት እንድታሳድሱ አሳስባለሁ። በህዳር 2017 የኢትዮጵያ መንግስት የቪዛ ጊዜ አሳልፎ መቆየትንና ህገወጥ ስደትን ለመቀነስ ሲል የቪዛ ጊዜ አሳልፎ የሚቆይ ግለሰብ የሚጣልበትን የገንዘብ ቅጣት በአንድ ቀን ወደ 30 የአሜሪካን ዶላር አሳድጓል። የአሜሪካ ኤምባሲ ቪዛ አሳልፎ በመቆየት ምክንያት የሚጣለውን የገንዘብ ቅጣት ለመክፈል ብድር የመስጠት ፍቃድ ከአሁን በኋላ የለውም። ስለዚህ በኢትዮጵያ ለቱሪስት ቪዛ ከሚፈቀደው 30 ወይም 90 ቀናት በላይ መቆየት ከፈለጉ ቪዛው ከማብቃቱ በፊት ከኢትዮጵያ የኢሚግሬሽንና ዜግነት አገልግሎት ዋና መስሪያ ቤት የቪዛ ማራዘሚያ ወይም የመኖሪያ ፍቃድ በተለምዶ ቢጫ ካርድ የሚባለውን ይጠይቁ።
Request a visa extension or residency permit, the yellow card.
እዚህ ኢትዮጵያ የተወለዱና የአሜሪካን ፓስፖርት እንደ ብቸኛ መታወቂያ የሚጠቀሙ ልጆችን ጨምሮ የውጭ ፓስፖርት ያላቸው ሁሉ ልጆች ለቪዛ አሳልፎ የመቆየት ቅጣት ተገዢ ናቸው። ስለዚህም እባክዎ በኢትዮጵያ የሚገኙ የአሜሪካ ዜግነት ያላቸው ልጆች የአሜሪካ ፓስፖርታቸው ውስጥ የጸና የኢትዮጵያ ቪዛ ወይም ቢጫ ካርድ እንዳላቸው ያረጋግጡ ሲሉ መክረዋል። በኢትዮጵያ የምትገኙ አሜሪካውያን ሁሉ የኢትዮጵያን የኢሚግሬሽን ደንቦች እንድታከብሩና ቪዛዎቻችሁንና ወይም የመኖሪያ ፈቃዳችሁን ጊዜ ከማለፉ በፊት እንድታሳድሱ አሳስባለሁም ብለዋል። የውጭ ዜጎች በአሜሪካ ውስጥ ሲሆኑ ለአሜሪካ ሕጎች ተገዢ እንደሚሆኑ ሁሉ በውጭ ሀገር በምትሆኑበት ጊዜ ለምትገኙበት ሀገር ሕጎች ተገዢ መሆናችሁን አስታውሱ። ኢትዮጵያ ውስጥ በምትቆዩበት ጊዜ በህጋዊ ሁኔታ መቆየት በጣም አስፈላጊ ነው ያሉት አምባሳደሩ፣ ይህ እንደ ዓለም አቀፍ ዜጋ ያለባችሁ ግዴታና ኃላፊነት ሲሆን ከዚህ በላይ ገንዘባችሁን ለመቆጠብም ብልህ ውሳኔ ነው ሲሉ መልእክት አስተላልፈዋል። በዚህ ጉዳይ ላይ እስካሁን ቅጣት የተላለፈበት ሰው ስለመኖሩ ግን ያሉት ነገር የለም።
በሁለተኛው የስልጣን ዘመኔ 7 ወራት ውስጥ የኢትዮጵያና ግብፅን ጨምሮ ሰባት ጦርነቶች አስቁሜያለሁ ሲሉ አወዛጋቢው የአሜሪካ ፕሬዝደንት ዶናልድ ትራምፕ ተናገሩ። በተደጋጋሚ የሰላም የኖቤል ሽልማት እንዲሰጣቸው እየወተወቱ የሚገኙት የአሜሪካው ፕሬዝደንት ሊቆሙ አይችሉም የተባሉ ጦርነቶችን ማስቆማቸውን በተባበሩት መንግስታት ጉባኤ ላይ ተናግረዋል። ዮናስ ግርማ ዝርዝር አለው።
Seven wars, dealt with the leaders of each and every one of these countries, and never even received a phone call from the United Nations offering to help.
የተባበሩት መንግስታት የመሪዎች ጠቅላላ ጉባኤ በትላንትናው ዕለት በኒውዮርክ በተከፈተበት ወቅት ንግግር ያደረጉት የአሜሪካው ፕሬዝዳንት ዶናልድ ጄ ትራምፕ በሁለተኛው የስልጣን ዘመናቸው በመጀመሪያዎቹ 7 ወራት ብቻ ሊቆሙ አይችሉም የተባሉ ሰባት ጦርነቶችን ማስቆማቸውን ገልጸዋል። ፕሬዝዳንቱ ካስቆሟቸው ጦርነቶች አንዱ ኢትዮጵያና ግብጽ መሆኑን ተናግረው ለ15 ደቂቃ እንዲናገሩ እድል ተሰጥቷቸው 56 ደቂቃ የተናገሩት ፕሬዝዳንቱ በንግግራቸውም ሀገራትን ከመተቸት ባለፈ የተባበሩት መንግስታት ድርጅትንም ሲተቹ ተደምጠዋል። ፕሬዝዳንቱ እንዲቆሙ አድርጌያለሁ ያላቸውን ጦርነቶች ሲዘረዝሩ በካምቦዲያና ታይላንድ፣ በህንድና ፓኪስታን፣ በእስራኤልና ኢራን፣ በኮንጎና ሩዋንዳ፣ በኢትዮጵያና በግብጽ፣ በአርሜኒያና በአዘርባይጃን መካከል የተነሱ ጦርነቶችን የተጠቀሱ ሲሆን እነዚህን ጦርነቶች ማስቆም ያለበት የተባበሩት መንግስታት ድርጅት አይደለም ጦርነቱን ማስቆም፣ ይህንን ሲያደርጉ ስልክ እንኳን ደውሎ ድጋፍ እንዳላደረገላቸው በመናገር በግልጽ ተቋሙን ዘልፈዋል። ትናንት በተከፈተው የተመድ ጠቅላላ ጉባኤ ላይ በመጀመሪያ የስልጣን ዘመናቸውም በኢትዮጵያና በግብጽ መካከል ሊፈጠር የነበረን ጦርነት አስቆሜያለሁ፣ አሁንም ተመሳሳይ ነገር እያደረግኩኝ ነው በማለት የሰላም የኖቤል ሽልማት እንዲሰጣቸው የጠየቁት ፕሬዝዳንቱ የትኛው ጦርነት በሁለቱ ሀገራት መካከል በይፋ ተካሂዶ ነበር የሚለውን ሳይመልሱ ቀርተዋል። ፕሬዝዳንቱ ከትላንቱ ንግግራቸው ከ2 ቀናት በፊት ኢትዮጵያና ግብጽ የማይግባቡበትን የናይል ውሃ አጠቃቀምና የታላቁ የኢትዮጵያ ህዳሴ ግድብን ጉዳይ በማንሳት በግልጽ ለግብጽ ያላቸውን ውግንና ማሳየታቸው ይታወሳል። በተጨማሪም ባለፈው ቅዳሜ በአሜሪካ ኮርነርስቶን ኢንስቲትዩት የመስራቾች ራት ግብዣ ላይ የተገኙት ፕሬዝዳንቱ ከመድረኩ ዓላማ ውጪ ታላቁ የኢትዮጵያ ህዳሴ ግድብ ለግብጽ ትልቅ ችግር ያመጣል በማለት ሲናገሩ መደመጣቸው የሚታወስ ነው። ከጥቂት ወራቶች በፊት ታላቁ የኢትዮጵያ ህዳሴ ግድብ በአሜሪካ መንግስት የገንዘብ ድጋፍ እንደተገነባ መናገራቸው የማይዘነጋው ፕሬዝዳንቱ ይህንን ተከትሎ የህዳሴ ግድብ ህዝባዊ ተሳትፎ አስተባባሪ ጽሕፈት ቤት ማስተባበያ ምላሽ መስጠቱ ይታወሳል። በፕሬዝዳንት ታዬ አጽቀሥላሴ የሚመራ የኢትዮጵያ ልዑካን ቡድን ትላንት የተከፈተውን የተመድ አባል ሀገሮች መሪዎች ጠቅላላ ጉባኤ ላይ በመታደም የሚገኝ ሲሆን በዚሁ መድረክ ላይም የኢትዮጵያ ፕሬዝዳንት ታዬ አጽቀሥላሴ ንግግር እንደሚያደርጉ ሲጠበቅ፣ በተመሳሳይ የግብፁ ፕሬዝዳንት አብዱልፈታህ አልሲሲ ንግግር ያደርጋሉ ተብለዋል። ከእያንዳንዱ ጦርነቶች ጀርባ በውክልና እንደተሰየመች የሚነገርላትን አሜሪካ የሚመሩትና በተለይም በመካከለኛው ምስራቅ በየቀኑ ለሚረግፈው ንጹህ ዜጋ ከእስራኤል እኩል ተጠያቂ ናቸው የሚባልላቸው የአሜሪካው አለቃ በሁለተኛው የዋይት ሀውስ ቆይታቸው በተለይም በባለፉት 7 ወራት ለሰሩት ስራ የዓለም የሰላም ሽልማት እንደሚገባቸው በግልጽ ሲጠይቁ በይፋ ጦርነት ውስጥ ያልገቡትን ኢትዮጵያና ግብጽ መካከል ጦርነት አስቆሜያለሁ ብለው መናገራቸው መነጋገሪያ ሆነዋል።
Egypt and Ethiopia and Armenia and Azerbaijan. It included.
ክቡራትና ክቡራን ተመልካቾቻችን፣ አሁንም የአፍሪካ ረኔሳንስ ቴሌቪዥን ዜናዎች እንደቀጠሉ ናቸው። ወደ ቀጣዮቹ ጉዳዮቻችን ከመሻገራችን በፊት ይፋዊ የማህበራዊ ገጾቻችንን ልናስታውሳችሁ ወደድን። በቴሌቪዥን ስርጭት ያለፏችሁን ፕሮግራሞቻችንን ከ1.7 ሚሊዮን በላይ subscriber ኦች ባሉት አርትስ ቲቪ ወርልድ የዩቲዩብ ገጻችን በኩል ልትከታተሉን ትችላላችሁ።
በተጨማሪም በርካታ ተከታዮችን ባፈራንባቸው በፌስቡክ፣ በቀድሞ ትዊተር እና በአሁኑ ኤክስ እንዲሁም በቲክቶክ እና ኢንስታግራም ገጾቻችን በኩል ቤተሰብ መሆን ትችላላችሁ። ውድ ተመልካቾቻችን፣ ከአፍታ ቆይታ በኋላ የተመራረጡ ልዩ ልዩ ስፖርታዊ መረጃዎችን ወደ እናንተ እናደርሳለን። ይጠብቁን። በሙታንሳ ማር ቅዱስ ሚካኤል ገዳም እየተሰሩ ላሉ ዋና ዋና ቀሪ ስራዎች ከ210 ሚሊዮን ብር በላይ ያስፈልጋል ተባለ። በማዕከላዊ ጎንደር ዞን ምስራቅ በለሳ ቤተ ክህነት ስር የሚገኘው ጥንታዊው የሙታንሳ ማር ቅዱስ ሚካኤል ገዳም የገቢ ማሰባሰቢያ መርሃ ግብር ጥቅምት 16 በሚሊኒየም አዳራሽ እንደሚካሄድ ተሰምቷል። ጽዮን ላይኩን ተጨማሪ አላት።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በማዕከላዊ ጎንደር ዞን ምስራቅ በለሳ ቤተ ክህነት ስር የሚገኘው ጥንታዊው የሙታንሳ ማር ቅዱስ ሚካኤል ገዳም ከተመሰረተ ረጅም ዓመታትን ያስቆጠረ እንደሆነ ይነገራል። በውስጡም ቁጥራቸው ከፍ ያለ የወንድና የሴት መነኮሳት የሚገኙበት ሲሆን አካባቢው በረሃማ በመሆኑ ምክንያት መነኮሳቱ ለረጅም ጊዜያት በተለያዩ ተፈጥሯዊና ሰው ሰራሽ ችግሮች ውስጥ እየኖሩ እንደሚገኙ ይገለጻል። ከዚህም ጋር ተያይዞ ገዳሙን የመርዳት ዘመቻ በማህበራዊ ሚዲያና በተለያዩ መገናኛ ብዙኃን ለ18 ወራት ያህል በስፋት ሲሰራ ቆይቷል። ለ18 ወራት በተሰሩ የድጋፍ ማሰባሰቢያ ስራዎች ከ29 ሚሊዮን በላይ የገንዘብና ከ6 ሚሊዮን በላይ የቁሳቁስ ድጋፎች ተሰብስበው በገዳሙ ዘርፈ ብዙ ስራዎች መሰራታቸውን በአዲስ አበባ የድጋፍ አሰባሳቢው ኮሚቴ ዋና ጸሐፊ አቶ ሙሉቀን አሰፋ ተናግረዋል። ሁሉም ርብርብ እንዲያደርግ ጥሪ አቅርበዋል።
የተጀመረው ፕሮጀክት 18 ወራትን ያስቆጠረ ሲሆን በእነዚህ ጊዜያት በመጀመሪያው ምዕራፍ የፕሮጀክቱን ከ45% በላይ ማሳካት ተችሏል። ከእነዚህም መካከል የእናቶች በዓትና የእንግዳ ማረፊያ በጥሩ ሁኔታ ተገንብቷል። ለገዳማዊው እንቅስቃሴ የማይመችና አዳጋች የነበረው መንገድ 179 ሜትር ተራራ ተቦርብሮ በአርማታ ደረጃ ተሰርቶለት አገልግሎት መስጠት ጀምሯል። የቤተ እግዚአብሔር ግንባታ ተከናውኖ ሙሉ ቁሳቁስ ተሟልቶ እየተገለገሉበት ይገኛል። በተደጋጋሚ የሚገጥመውን የምግብ አቅርቦት ችግርና የአቅም ውስንነት በተወሰነ መልኩ ተፈቷል። በዘላቂነት ለመቅረፍም ጥረት እየተደረገ ይገኛል። ምንኩስናና ስራ የአንድ ሳንቲም ሁለት ገጽታዎች በመሆናቸው ገዳማውያኑ የዕደ ጥበብ ውጤቶች የሚያመርቱበትን ማምረቻ ሼድ ግንባታም ተከናውኗል። ለስራው የሚያስፈልጉ መሳሪያዎችና የጥሬ ዕቃ ግብዓቶችም ተሟልተዋል። ስለ ስራው ክህሎትና እውቀት እንዲኖራቸው መነኮሳት ሙያዊ ስልጠና በብቁ ባለሙያዎች እንዲወስዱ ተደርጓል። የሻማና የጧፍ መስሪያ ማሽኖች ግዢ ተፈጽሞ ወደ ስራ ወደ ምርት ተገብቷል። አካባቢው በረሃማና በተደጋጋሚ በድርቅ የሚጠቃ በመሆኑ የአካባቢ ጥበቃ ስራዎች እየተከናወኑ ይገኛሉ።
ይሁንና በገዳሙ ዙሪያ በተለይም ገዳሙ ራሱን በራሱ ወደሚደጉሙበት ደረጃ ለማሳደግ የሚጠቅሙ እንዲሁም ህንጻ ቤተክርስቲያንና በአካባቢ የሚከወኑ ሰፊ ስራዎችን ለመስራት ከዚህ ቀጥሎ ሰፊ በጀት የሚጠይቅ ፕሮጀክት እንደተነደፈና የተጀመሩ ተግባራት መኖራቸውንም ነው ዋና ጸሐፊ የገለጹት።
ከሚገኙ ስራዎች መካከል የአባቶች በዓት ግንባታ ስራ፣ የአባቶች ቤተ እግዚአብሔር ግንባታ ስራ፣ የእንጨትና የብረታ ብረት ውጤቶች ማምረቻ ሼድ ግንባታ ስራ፣ የእህል መጋዘን ግንባታ ስራ፣ የጸበልተኞች ማረፊያ ቤት ግንባታ ስራ፣ የቅዱስ ሚካኤል ህንፃ ቤተ ክርስቲያን ግንባታ ስራ፣ የውሃና የመብራት አገልግሎት እንዲያገኙ የማድረግ ስራ፣ የአብነት ትምህርት ቤት፣ የአስኳላ ትምህርት ቤት፣ መካከለኛ ደረጃ ክሊኒክ፣ የንጽህና መጠበቂያ ማቴሪያሎች ማምረቻ፣ የምግብ ማቀነባበሪያና የከብት እርባታ በቀጣይ ከሚሰሩ ስራዎች መካከል ተጠቃሾች ናቸው።
እነኚህን ተግባራት ከግብ ለማድረስ የተለያዩ የገቢ ማሰባሰቢያ መድረኮች መዘጋጀታቸው የተገለጸ ሲሆን ለአብነትም ጥቅምት 16 ቀን 2018 ዓ.ም በሚሊኒየም አዳራሽ ገዳማዊ ልማት ለቤተ ክርስቲያን ትሩፋት በሚል መሪ ቃል የተዘጋጀው ጉባኤ ይገኝበታል።
በገዳሙ የሚከናወኑ የልማት ስራዎችን ከፍጻሜ አድርሶ ገዳማውያኑ ካሉባቸው ተደራራቢ ችግሮች እንዲወጡ ለማድረግ በቀጣይ ለሚሰሩ የልማት ስራዎች ማከናወኛ 210 ሚሊዮን ብር የሚያስፈልግ ሲሆን 2 ዓመት ከ6 ወር እስከ 3 ዓመት ያህል ይህንኑ የልማት ስራ ለማጠናቀቅ የግንባታ ወቅት የሚያስፈልግ በመሆኑ ለዚህ የሚሆን ድጋፍ ለማሰባሰብ የተለያዩ መርሃ ግብሮች የሚከናወኑ ይሆናል።
ለአብነትም ጥቅምት 16 ቀን 2018 ዓ.ም ከቀኑ 5 ሰዓት ጀምሮ በሚሊኒየም አዳራሽ ገዳማዊ ልማት ለቤተ ክርስቲያን ትሩፋት በሚል መሪ ቃል ብፁዓን ሊቃነ ጳጳሳትና ሊቃውንተ ቤተ ክርስቲያን በተገኙበት የገቢ ማሰባሰቢያ ጉባኤ ይኖረናል። ይህ ጉባኤ ሰፊና ከ10,000 በላይ ሰዎች ይታደሙበታል ተብሎ የሚጠበቅ ጉባኤ ሲሆን በእኛ በኩልም ዝግጅታችንን አጠናቀናል።
በመግለጫው ላይ የተገኙት ብፁዕ አቡነ ቄርሎስን ጨምሮ የገዳሙ አባቶችም በማዕከላዊ ጎንደር ዞን ምስራቅ በለሳ ቤተ ክህነት ስር የሚገኘውን ጥንታዊውን የሙታን ሳማር ቅዱስ ሚካኤል ገዳም ለመደገፍ ሁሉም ርብርብ እንዲያደርግ ጥሪ አቅርበዋል።
ክቡራን ተመልካቾቻችን፣ አሁን ልዩ ልዩ ስፖርታዊ መረጃዎችን ወደ እናንተ የምናደርስበት ሰዓት ላይ ደርሰናል። ስፖርታዊ መረጃዎቹ በባልደረባችን ሷሊህ መሐመድ ወደ እናንተ ይደርሳሉ። ከመረጃዎቹ ጋር መልካም ቆይታ።
ከአፍሪካን ሬኔሳንስ ቴሌቪዥን የሰዓቱን ስፖርታዊ መረጃዎች ይዘን መጥተናል። መረጃዎቻችንን ከሀገር ውስጥ እናስቀድማለን። ኢትዮጵያ መድን ለተጫዋቾችና ለአሰልጣኝ ቡድን አባላቱ ከ25 ሚሊዮን ብር በላይ ሽልማት አበረከተ። የአምናው የኢትዮጵያ ፕሪሚየር ሊግ ሻምፒዮን ኢትዮጵያ መድን ሻምፒዮንነቱን በማስመልከት ባደረገው የምስጋናና የእውቅና መርሃ ግብር ክለቡ ለተጫዋቾችና ለአሰልጣኝ ቡድን አባላት ከ25 ሚሊዮን ብር በላይ ሽልማት አበርክቷል። የገንዘብ ሽልማቱ በባለፈው ዓመት ለክለቡ ሲጫወቱ የነበሩ ነገር ግን ዘንድሮ ከክለቡ የለቀቁ ተጫዋቾችንም ያካተተ እንደነበር ተገልጿል። ሽልማቱ ተጫዋቾቹ ለክለቡ ባደረጉት አስተዋጽኦ በደረጃ ተሰልቶ ተበርክቶላቸዋል። በሽልማት መርሃ ግብሩ ላይ ንግግር ያደረጉት የቡድኑ ዋና አሰልጣኝ ገብረ መድህን ኃይሌ መድንን ለዚህ ክብር እንዲያበቃ ያስቻሉት ተጫዋቾቹ ናቸው፣ ለዚህም ከሁሉም በላይ ከፍ ያለ ምስጋና ይገባቸዋል ብለዋል። ኢትዮጵያ መድን በታሪኩ ለመጀመሪያ ጊዜ የኢትዮጵያ ፕሪሚየር ሊግ ዋንጫ ማንሳቱ የሚታወስ ሲሆን ክለቡ ኢትዮጵያን በመወከል በካፍ ቻምፒዮንስ ሊግ ተሳትፎን በማድረግ ወደ ቀጣዩ ዙር ለማለፍ ትልቅ ዕድል ይዞ በካፍ ቻምፒዮንስ ሊግ የቅድመ ማጣሪያ የመጀመሪያ ጨዋታውን ከዛንዚባሩ ምላንዴንግ ጋር አድርጎ 2-0 ማሸነፉ ይታወሳል። ቦትስዋና በ2024 የፓሪስ ኦሎምፒክ በ200 ሜትር ሌስሊ ቴቦጎ ለሀገሪቱ ብቻ ሳይሆን ለአፍሪካም ጭምር በርቀቱ የመጀመሪያውን የወርቅ ሜዳሊያ በማምጣቱ ታሪክ መስራቱ ይታወሳል። ለዚህ ክብር ሲባል በቅርቡ ከሀገሪቱ የመገበያያ ገንዘብ ፑላ መካከል በ50 ፑላ ኖት ላይ ምስሉ ታትሞ ለመገበያየት እንዲውል ተደርጓል። ሁለት ፍጻሜውን ባገኘው የቶኪዮ ዓለም ሻምፒዮና ላይ ደግሞ ቦትስዋና በ400 ሜትር የዱላ ቅብብል የፍጻሜ ውድድር በድጋሚ ለራሷና ለአፍሪካ የመጀመሪያውን የወርቅ ሜዳሊያ በመውሰድ ታሪክ መስራቷ ይታወሳል። ውድድሩ ሲካሄድ የሀገሪቱ ፕሬዝዳንት ዱማ ቦኮ በተባበሩት መንግስታት ጠቅላላ ጉባኤ ላይ ለመታደም በአሜሪካ ኒውዮርክ ነበር የሚገኙት። ከድሉ በኋላ በልጆቻቸው ስኬት መላ አፍሪካውያን ኩራት እንደተሰማቸው የገለጹት ፕሬዝዳንቱ ቦኮ የእኛ አልማዝ ከምድር በታች ያለው ሳይሆን የዓለም ሻምፒዮና የሆኑት ጀግኖች ልጆቻችን ናቸው ሲሉ ተናግረዋል። በመሆኑም September 30 የነጻነት ቀናችን ሲሆን ከዛ አንድ ቀን ቀደም ብሎ ያለው September 29 ደግሞ ከዘንድሮ ጀምሮ ለጀግኖቻችን ክብር ሲባል በየዓመቱ ህዝባዊ በዓል ሆኖ እንዲከበር መንግስታችን ወስኗል ብለዋል። በእንግሊዝ ካራባኦ ካፕ ሶስተኛ ዙር ጨዋታ ሲደረግ የመርሲሳይዱ ክለብ ሊቨርፑል እና ቸልሲ ቀጣዩን ዙር ተቀላቅለዋል። ሊቨርፑል ከሳውዛምፕተን ጋር ያደረገውን የካራባኦ ካፕ ጨዋታ 2-1 በሆነ ውጤት ያሸነፈ ሲሆን የሊቨርፑልን የማሸነፊያ ግቦች አሌክሳንደር አይዛክ እና ሁጎ ኢኪቲኬ ከመረብ ማሳረፍ ችለዋል። በክረምቱ የተጫዋቾች የዝውውር መስኮት የእንግሊዝ ክብረ ወሰንን በመስበር አንፊልድ የደረሰው ስዊድናዊ international አሌክሳንደር አይዛክ ለሊቨርፑል የመጀመሪያ ጎሉን ማስቆጠር ችሏል። የሊቨርፑል አጥቂ ሁጎ ኢኪቲኬ በጨዋታ ጎል አስቆጥሮ ማሊያውን ማውለቁን ተከትሎ በሁለት ቢጫ ካርድ ከሜዳ ወጥቷል። ስለ ክስተቱ አስተያየታቸውን የሰጡት የክለቡ አሰልጣኝ አርኔ ስሎት ያንን ለማድረግ ምንም ምክንያት የለም፣ የሞኝነት ስራ ነበር ሲሉ ገልጸዋል። አክለውም እኔም ማሊያን አውልቄ ደስታዬን አክብሬ ያውቃለሁ፣ ነገር ግን አምስት ተጫዋቾችን አታልዬ ካስቆጠርኩ ነው በማለት ተጫዋቹ ያደረገውን ነገር ልክ እንዳልነበር አንስተዋል። ይህንን ተከትሎ ሊቨርፑል በቀጣይ በፕሪሚየር ሊጉ ከክሪስታል ፓላስ ጋር የሚያደርገውን ጨዋታ የሚያመልጠው ይሆናል ተብሏል። ሁጎ ኢኪቲኬ በበኩሉ ቢጫ መመልከቱን በመዘንጋት ስህተት መስራቱን አምኖ በማህበራዊ ትስስር ገጹ ይቅርታ ጠይቋል። የምዕራብ ለንደኑ ክለብ ቸልሲ በበኩሉ ከሊንከን ጋር ያደረገውን የካራባኦ ካፕ ጨዋታ በተመሳሳይ 2-1 በሆነ ውጤት ማሸነፍ ችሏል። የሰማዮችን የማሸነፊያ ግቦች ታይሪክ ጆርጅ እና ቦናኖቲ ከመረብ ማሳረፍ ችለዋል። ውድድሩ ዛሬም ሲቀጥል አራት ጨዋታዎች ሲደረጉ አርሰናል ከሜዳው ውጪ ከፖርት ቬል ይጫወታል። ምሽት 4 ሰዓት ላይ በሚደረገው ጨዋታ ፔሮ ሂንካፔ የመሰለፍ ነገር ያልተረጋገጠ ሲሆን ማርቲን ኦዴጋርድ፣ ካይ ሃቨርትዝ እና ገብርኤል ጄሱስ አሁንም ጉዳት ላይ ያሉ ተጫዋቾች ናቸው። በሊጉ በሳምንቱ የመጨረሻ ከአርሰናል ጋር ነጥብ የተጋራው ማንቸስተር ሲቲ ከሜዳው ውጪ ከሃደርስፊልድ ታውን ይጫወታል። ምሽት 3 ሰዓት ከ45 ላይ በሚደረገው ጨዋታ መጠነኛ ጉዳት ያጋጠመው ኤርሊንግ ሃላንድ ላይሰለፍ ይችላል የተባለ ሲሆን ግብ ጠባቂው ጄምስ ትራፎርድ ዶናሩማን ተክቶ በቋሚነት ወደ ሜዳ ሊገባ ይችላል ተብሏል። ኒውካስል ከብሬንትፎርድ እንዲሁም የሰሜን ለንደኑ ክለብ ቶተንሃም ሆትስፐር ከዶንካስተር ጨዋታቸውን የሚያደርጉ ይሆናል።
ውድ ተመልካቾቻችን፣ የአፍሪካ ሬኔሳንስ ቴሌቪዥን የሰዓቱ ዜናዎች የተከታተላችሁትን ይመስሉ ነበር። ስለሰጣችሁን ጊዜ ከልብ እያመሰገንን ከዜናዎቹ ጋር አምላክ ኃይል አለማየሁ ቆይታ አድርግ ያለው ከቀሪ የጣቢያችን ዝግጅቶች ጋር መልካም ጊዜን ተመኘ።